እናመሰግናለን። እንግዲህ የብርሃን ልጆች በቀጣይ ሊሰራቸው ያሰባቸውን ሁሉ ነው ሲነግራችሁ የነበረው። እንግዲህ የብርሃን ልጆች ሲቋቋም በዋናነት በጎዳናና በቤተክርስቲያን ዙሪያ የሚገኙ ሕፃናትና አረጋውያንን ሕይወት ለማሻሻል ዓላማ አድርጎ የተመሰረተ ነው። 30,000 ካሬ ቦታ ያስፈልገናል ትልቅ መንደር ለመመስረት። ግን ያው ከትንሹ መጀመር ስላለበት አገልግሎታችንን በቢሮ ነው የጀመርነው። 4 ዓመት ሙሉ ቅድም እንደገለጽኩላችሁ ቢሮ ተከራይተን የተለያዩ ስራዎችን ስንሰራ ቆይተናል። በዋናነት በሶስት ነገሮች ላይ ነው አተኩረን የምንሰራው። ትምህርት ላይ እንሰራለን፣ ጤና ላይ እንሰራለን፣ ማህበራዊ ድጋፍ ላይ እንሰራለን። ለምሳሌ ትምህርትን ከጠየቃችሁኝ ላለፉት 2 ዓመታት ተማሪዎችን የክረምት በማስተማር በማሰልጠን የትምህርት መርጃ ቁሳቁስ ድጋፍ እናደርጋለን። እስካሁን ከ1190 በላይ ተማሪዎችን በትምህርት ቁሳቁስ ወይም የትምህርት መርጃ ድጋፍ በማድረግ ማገዝ ችለናል። ሌላው ጤና ነው። ጤና ላይ እንግዲህ ላለፉት 4 ዓመታት በየዓመቱ ጤና ለሁሉም በሚል ጥቅምት የመጨረሻው ሳምንት ቅዳሜ ላይ ነፃ ሕክምና የምናደርግበት ነው። እንግዲህ እስካሁን ከ500 በላይ ሰዎችን ማከም ችለናል። በዚህ ዓመት ብቻ 242 ነው ከአንድ ሳምንት በፊት ያከምነው እና በየዓመቱ የሕክምና ቁጥራችን እያደገ እየሰፋ ነው የመጣው። እንግዲህ ዛሬም የአይን መነጽር ድጋፍ የሚደረግላችሁም ታካሚዎች እንግዲህ የዚሁ ፕሮግራም አካል ናችሁ። ሌላው ሶስተኛው ማህበራዊ ድጋፍ ነው። በዚህ በማህበራዊ ድጋፍ ውስጥ ደግሞ ከምንሰራቸው ስራዎች መካከል አንዱ በጎዳናና በቤት ውስጥ ተቸግረው ለሚገኙ ሰዎች ከትንሹ ከአልባሳት ድጋፍ ነው የጀመርነው። እንግዲህ እስካሁን ከ2733 በላይ አልባሳት ማገዝ ችለናል፣ ማልበስ ችለናል። ለአዲስ ዓመት እንሰጣለን፣ ለገና እናለብሳለን፣ ለትንሳኤም እንደዚሁ እናለብሳለን እና ክረምት ላይ ደግሞ ክረምት በተለይም ጎዳና ላይ ያሉ ልጆች ክረምት ላይ ስለሚቸገሩ የአልባሳት ድጋፍ የምናደርግባቸው ፕሮግራሞች ናቸው። አሁን ከአንድ ወር በኋላም ታህሳስ 26 ለገና በዓል ምክንያት በማድረግ የምናደርገው የአልባሳት መርሃ ግብር አንዱ ነው። ሌላው ለትንሳኤ በዓል በቋሚነት ላለፉት 4 ዓመታት በተለይም አንደኛና ሁለተኛ ዓመታችን ላይ 6 እና 7 በሬ ከ13 በሬ በላይ በማረድ የስጋ የዘይት ድጋፍ ስናደርግ ነበር። ከዚህ በፊት እዚህ ውስጥ ያላችሁ ተጠቃሚ ነበራችሁ። ከዛ በኋላ ደግሞ በሬ ማረዱም ስጋ መስጠቱም ብዙ ፈተና ስላጋጠመን በገንዘብ ለምን አናደርገውም ብለን ዘይትና ገንዘብ እያደረግን ላለፉት 4 ዓመታት እንግዲህ በዚህ መልኩ እስከ 400 ሰዎች በየዓመቱ እናግዛለን። ይሄ አሁንም ይቀጥላል። እንግዲህ ማህበራዊ ድጋፍ ላይ እነዚህ ናቸው። ሌላ ሁለት ፕሮግራሞች አሉ። ቅድም ልዑል እንደገለጸው አንዱ በጎ ማዕድ የሚል የድጋፍ መርሃ ግብር ነው። የዚህ ወረዳ ነዋሪ የሆኑ እድሜያቸው ከ60 ዓመት በላይ ያሉ አረጋውያን አሁን ላይ 18 አሉ እኛ ጋር በቋሚነት የሚደገፉ። በጤና ከሆነ ደግሞ ከ55 ዓመት ጀምሮ የብርሃን ልጆች በየወሩ ሲጀምር ከ500 ብር ነው የጀመረው። ከዛ 700 ብር አሳደግነው። አሁን 1000 ብር አድርሰነዋል። በየወሩ ለአንድ አረጋዊ በእጃቸው 1000 ብር እንሰጣለን ማለት ነው። ይህ ማለት የዕለት ጉርሳቸውን የሚሸፍኑበት በየወሩ ከኛ የሚያገኙት ድጋፍ ነው። ከዛ ውጭ ደግሞ ቁጠባ አላቸው። መቶ መቶ ብር ቁጠባ አላቸው። ያም ቁጠባ ሁሌ ተቀማጭ ሆኖ ይቀጥላል። ሌላው አሁን በቅርቡ የጀመርነው በዚህ ዓመት እንግዲህ በኋላ ቢሮአችንን ስንመርቅ ስራ የተፈጠረላቸው ሰዎች ደግሞ አሉ። አዲስ የፈጠርነው ሰውሁን የሚል ፕሮግራም አለ። ሰውሁን የሚል ቃል ታውቃላችሁ አይደል? ሰውሁን የሚለው እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት ለልጁ ለሰለሞን የተናገረው ኃይለ ቃል ነው። ከሱ ላይ ተመስርቶ የተፈጠረ ነው። ብዙ ሰዎች ሰው እንዲሆኑ እንፈልጋለን እና በየሳምንቱ ረቡዕ ረቡዕ የሚለቀቅ ሰውሁን የሚል አንድ ፕሮግራም አለን። በዛ ላይ ለአንድ ሰው ከ10 እስከ 25 ሺህ ብር ድጋፍ የምናደርግበት ነው። እስካሁን አምስት ቪዲዮዎችን ለቀናል። ሶስቱ ተሳክቶላቸው ስራ ጀምረዋል። ዛሬ ትመለከታላችሁ ምን እንደጀመሩ። እዛ ቢሮአችን ጎን ባለው ቦታ ላይ ዛሬ ስራቸውን ያሳዩአቸዋል። ምርታቸውንም ይዘው መጥተዋል። ለውዝ የሚሸጡ ለውዝ ይሸጣሉ። ግዟቸው። በኋላ ላይ እየገዛችሁ ሂዱ። ማበረታታት ከእናንተ ነው የሚጀምረው። ከ10 ብር ጀምሮ ለውዝ አለ። ለውዝ የሚሸጡትን ለውዝ ግዟቸው። ልብስ የሚሸጡ አሉ፣ ልብስ ግዟቸው። ባልትና አዘጋጅተው ባልትና የሚሸጡ አሉ። ባልትና የሚሸጡትንም የባልትና ውጤቶቻቸውን እስቲ ገዝታችሁ በርቱ፣ አበረታቷቸው። ሌላው ሻይ ቡና ነው። ሻይ ቡና ላይ የተሰማሩም አሉ። እነሱንም ዛሬ ትመለከታላችሁ፣ ታያችኋላችሁ እያንዳንዳቸው ማለት ነው። እንግዲህ ይሄ አንዱ የፈጠርነው የሰውን ፕሮግራም የስራ ፈጠራ ነው። ይሄ ብቻ አይደለም። ሌላው በጎ ማዕድ ላይ ራሱ ከምንደግፋቸው 33 ህጻናትና 18 አረጋውያን መካከል በቅርቡ ለውጣቸውን ማሳየት ጀምረናል። በጎ ማዕድ በሚለው መርሃ ግብር ላይ ለውጣቸው ምን እንደሚመስል፣ 2 ዓመት ድጋፍ አድርገንላቸው በምን አይነት መልኩ እየተጓዙ ነው፣ የተደረገላቸው ድጋፍ ምን ውጤት አመጣ፣ ምንስ ችግር እያጋጠማቸው ነው የሚለው ዘወትር ቅዳሜ ደግሞ በጎ ማዕድ የሚል ፕሮግራም አለን። የብርሃን ልጆች ሚዲያ የሚል በዩቲዩብ አማካኝነት ይህን ፕሮግራም የምንሰራው እዛ ላይ ታሪኮቻቸውን እያቀረብን ድጋፍ ያገኙ አሉ። በዚህ አሁን እንኳን በዚህ አንድ ወር ውስጥ ብቻ ወደ 3 ሰዎች ድጋፍ አግኝተዋል። ሁለቱ የ15 15 ሺህ ብር ድጋፍ አግኝተዋል። አንደኛዋ ደግሞ 12,500 ብር ድጋፍ አግኝታ፣ ሁለቱ አንደኛዋ ልብስ እየሸጠች ነው፣ አንደኛዋ ዛሬ ሻይ ቡና እያዘጋጀች ነው። በኋላ እንግዲህ ቡናዋንም ሻዋንም ትቀምሳላችሁ ማለት ነው። እናንተው ራሳችሁ ምስክር የምትሆኑበት ነው። ስለዚህ የብርሃን ልጆች ሁሌ ድጋፍ እያደረገ እየረዳ መቀጠል አይደለም የሚፈልገው። ሰዎች ራሳቸውን ችለው ከአረጋውያን በስተቀር፣ አረጋዊነት እድሜ ነው፣ ያው እርጅና ነው፣ ተፈጥሯዊ ስለሆነ እስከ መጨረሻው ድረስ እየጦርን እየደገፍን እንቀጥላለን። ወጣቶች ግን መስራት አለባቸው። ህፃናት ልጆች ያሏችሁ ሁሌም እንደምንላችሁ ስራ መፍጠር አለባችሁ እና ስራ እየፈጠርን እያበቃናችሁ ከዛ በኋላ ከዚህ ድጋፍ ፕሮግራም ውስጥ የመተካት ሂደት ነው የሚኖረውና በዚህ መልኩ ነው የብርሃን ልጆች የሚቀጥለው። ስለዚህ በጎ ማዕዱም ውስጥ ያላችሁ፣ አሁን ደግሞ ሰውን ፕሮግራም ላይ የምትሳተፉ የፕሮግራሙ ተጠቃሚ ሆናችሁ ራሳችሁን እየቻላችሁ እንድትሄዱ የማድረግ ነው። ሌላው እንግዲህ እስካሁን በጣም ፈተና የነበረብን ቅድም በመጀመሪያ ደስታችን የገለጽነው ኪራይ ነው። እንግዲህ ቢሮ ተከራይቶ መስራት ብዙ ፈተና አለው። አንደኛው የአከራይ ፍላጎት አለ፣ ውጣ ግባ አለው። ታውቃላችሁ ቤት ተከራይታችሁ ስትኖሩ አሁን በተለይ መጨረሻ ላይ የኖርንበት ህንፃ ላይ 2 ዓመት ከ6 ወር ነው የቆየ ነውና የመጀመሪያውን አንድ ዓመት እንደ ልብ እየመጣችሁ ትጠይቁናላችሁ፣ የምትፈልጉትንም አገልግሎት ታገኙ ነበረ። ግን ከዛ ከአንድ ዓመት በኋላ በተለይ 1 ዓመት ከ6 ወሩ እኛን የምትፈልጉ እኛ ጋር የምትመጡ ሰዎች መግባት መውጣት አልቻላችሁ፣ መታችሁ መጠየቅ አትችሉም ነበር። ከታች ጥበቃዎች ይመልሷቸዋል። ምክንያቱም የህንፃው ባለቤቶች ፍላጎት አላቸው፣ የራሳቸው የንግድ ማዕከል ስለሆነ ለዛ አገልግሎት ስለሆነ ወደ እኛ ሰዎች እንዲገቡ ሁሉ ፈቃደኞች አሉ። ሊፍት ይበላሻል ይሉና ብዙ ፈተናዎች ነበሩብን እና ያን ሁሉ ታግሰን ነው እዚህ የደረስነው። ይህን ደግሞ የአራዳ ክፍለ ከተማ ወረዳ 5 አስተዳደር በዚህ አጋጣሚ እንግዳ ትባላለች ዋና ስራ አስፈጻሚዋ፣ ሌሎችም የህብረተሰብ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ የነበረው ይድነቃቸው፣ የትምህርት ጽሕፈት ቤት ኃላፊ የነበረችው ወይዘሪት ኢየሩስ፣ እነሱ ናቸው እንግዲህ የእኛን ስራ እያዩ በየጊዜው እየገመገሙ ለሽልማት የሚያበቁ ማለት በተለይም የህብረተሰብ ተሳትፎ ዛሬ ክፍለ ከተማ ላይ የብሔር ብሔረሰብ የውድድር አለና ከዛ ፕሮግራም መሀል ላይ ይገኛሉ። ሁሉም እንደሚገኙ መረጃ አለኝ። ኢትዮጵያ ግን እዚህ ትምህርት ጽሕፈት ቤትን ወክላ ተገኝታለች። ሌሎቹም ይመጣሉ። እስከዛው ግን ሌሎቹ መርሃ ግብሮች እያካሄድን እንቀጥላለን። ስለዚህ አሁን ከቢሮ ኪራይ ነፃ ወጥተናል። እዚህ ግቢ ውስጥ ነው የምንገኘው። ከዚህ በኋላ ስትመጡ በዚህ ግቢ ውስጥ እንደምታገኙንም የምንገልጽበት ፕሮግራም ነው። ከዛ ደግሞ ለተደረገልን ነገር ማመስገን ተገቢ ስለሆነ በድጋሚ አሁንም እልል ብላችሁ አጨብጭባችሁ ወረዳውን አመስግኑልን። እንግዲህ ይህን ፕሮግራም እዚህ እናንተ እየተከታተላችሁኝ እንዳላችሁ ሁሉ እዚህ ፊት ለፊት ባለው ካሜራ ደግሞ ውጭ ሀገር ላይ ያሉ የእኛ የብርሃን ልጆች አባላት የሆኑ ደጋፊዎች አሉ። ይህንን ስራ የሚከታተሉ፣ የሚያግዙ፣ የሚደግፉ አሉና በቀጥታ እየተመለከቱት ይገኛሉ። ይህን ዝግጅት ካሉበት ሆነው ማለት ነው። እነሱንም ስለሚደግፉን ስለሚያግዙን ከኛ ጋር ስለሆኑ አመስግኑልን። ከዚህ በመቀጠል እንግዲህ በመካከላችን የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደር አርቲስት አልማዝ በመካከላችን ትገኛለች። ላለፉት 3 እና 4 ዓመታት እንግዲህ አብራን ሆና ከአባልነት ጀምሮ ደግሞ በጎ ፈቃደኛ አምባሳደር ሆና ድርጅታችን እያስተዋወቀች ነው። ዛሬ ደግሞ ቢሮ ተሳካ እንዴት ሆነልህ እያለች ሁሌ የምትጠይቀኝ ነውና ዛሬ ደግሞ ደስታዋን የምትገልጽበትን እድል እሰጣታለሁ። አሁን ለእሷ መድረኩን ለቃለሁ። እንኳን አደረሳችሁ፣ እንኳን ደስ ያላችሁ ትበል።
እንደምን አረፈዳችሁ። ለዚች ቀን፣ ለዚች ዕለት፣ ለዚች ሰዓት ላበቃን ለድንግል ማርያም ልጅ ክብር ምስጋና ይገባል።
በእድሜ ላይ እድሜ ይጨምርልኛል ብዬ ነው የማስበው እና በጣም ነው ደስ ያለኝ። ለአራዳ ክፍለ ከተማ ባለ አስተዳደር ድርጅት በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት በጣም በጣም ከምንም በላይ መልካም ስራ ነው የሰሩት ለራሳቸው፣ ለሕሊናም፣ ለሁሉ ነገር። እውነት ሰውን ሰው ያደረገው ሰው ነው፣ እርስ በርስ በመረዳዳት በመደጋገፍ ስለሆነ ከምንም በላይ ከምንም በላይ እጅግ ለሰው ዝንጀሮ ዝንጀሮ ምን አለች ይባላል፣ የመቀመጫዬን አለች አሉ። ስለዚህ ይሄ ትልቅ ትልቅ አስተዋጽኦ ትልቅ ድጋፍ ነው። እግዚአብሔር ይስጥልን፣ እናመሰግናለን። ለሁሉም ላሰበውም ለጥሩ ላደረገውም ሁሉ እግዚአብሔር ጥሩ ነገር ይስጠው እላለሁ። አመሰግናለሁ።